አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች፣ በመላው ዓለም ላይ ለምትገኙ ሰላማችሁ ባላችሁበት ይብዛ እያልን ዛሬ መስከረም 9 2016 ዕለታዊ የምንዛሬ ዋጋ በጥቁር ገበያ ስንት ሲመነዘር ዋለ፣ እንዲሁም በንግድ ባንክን ጨምሮ በግል ባንኮች ላይ ስንት ሲመነዘር ዋለ የሚሉትን መረጃዎች አሰናድተን ወደ እናንተ ይዘንላችሁ ቀርበናል። በዛሬው ዝግጅታችንም የ18 ሀገራትን በጥቁር ገበያ ሐዋላ ምንዛሬ ያላቸውን ዕለታዊ መረጃ እንዲሁም ንግድ ባንክን ጨምሮ የግል ባንኮች የምንዛሬ መረጃ ወደ እናንተ የምናደርስ ሲሆን፣ ስለ ባንክ ምንዛሬ ካነሳን አይቀር የሆነ ሰዓት ላይ አንድ ጥብቅ የሆነን መረጃ ወደ እናንተ ማድረሳችን ይታወሳል። እሱም መንግስት የምንዛሬ ዋጋ ተመን ጣሪያን 110 ብር እንደማይበልጥ፣ ማለትም የአንድ ዶላር ዋጋ ከ110 ብር እንደማይበልጥ መረጃዎችን ወደ እናንተ ማድረሳችን የሚታወስ ነገር ነው። ታዲያ አሁን ያለው የምንዛሬ ዋጋ ተመን ይህንን የመንግስት ጣሪያ ተመን ከማለፉም በላይ ተሻግሮ ያለበት ሁኔታ ነው እየተመለከትን ያለ ነው። በዚህ ሁኔታ ከቀጠለ ዶላር 140 ብርና ከዚያ በላይ ማለፉ የማይቀር ነው ጉዳዩ። ስለዚህ ዞሮ ዞሮ ያለውን ነባራዊ ሁኔታ የምንዛሬ ዋጋ ተመኑን ከስር ከስር እየተከታተልን እናንተ ማድረስ የኛ ግዴታ ነው እያልን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቼ፣ ዛሬም የጥቁር ገበያ ሐዋላ ምንዛሬ እጅግ በሚገርም ሁኔታ ጭማሪ አሳይቷል። ታዲያ ትላንትና በሰጣችሁት ቃል መሰረት አብዛኞቻችሁ የምትሆኑ እንግዲህ የኳታር ሪያል ይቅደምልን ያላችኋላችሁ፣ እሱን በማስቀደም የምንጀምር ሲሆን ቀጣይ የትኛው ይሁን በእናንተ ድምፅ የሚወሰን ይሆናል። በዛሬው ዕለትም እንግዲህ በአሁኗ ሰዓት በአሁኗ ደቂቃ አንድ የኳታር ሪያል website ኡ ያስቀመጠው መረጃ 35 ብር ከ95 ሳንቲም ሲመነዘር 100 የኳታር ሪያል 3595 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ እየተመነዘረ እንደሚገኝ website ኡ ፍንትው አድርጎ አስቀምጦታል። እንግዲህ ሰሞኑን ያለው website ኡ የየሰዓቱን ዕለት ከዕለት እንቅስቃሴውን ስለሆነ የሚያሳየው በየዕለቱ አዳዲስ መረጃዎችን ነው የሚሰጠው። በፊት ይቀንሳል፣ ይጨምራል። አሁን ላይ ግን እየጨመረ መሄድ ብቻ ነው የሚያሳየው። እናንተ የምትልኩበትን ውስጥ ለውስጥ ተነጋገሩ፣ ተመካከሩ። ሌላው ቁጥር አንድ በምንዛሬ ደረጃ የዓለማችን የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 436 ብር ከ20 ሳንቲም ሲመነዘር 100 የኩዌት ዲናር 43,620 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ እየተመነዘረ እንደሚገኝ website ኡ ፍንትው አድርጎ አስቀምጦታል። ሌላው የአሜሪካ ዶላር በአሁኑ ሰዓት ላይ በከፍተኛ ሁኔታ ጨምሮ 134 ብር ከ30 ሳንቲም ሲመነዘር 100 የአሜሪካ ዶላር 13,430 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 35 ብር ከ25 ሳንቲም ሲመነዘር 100 የሳውዲ ሪያል 3525 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ በዚህ ሰዓት በዚህ ደቂቃ ፍንትው አድርጎ አስቀምጦታል ማለት ነው። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 36 ብር ከ70 ሳንቲም ሲመነዘር 100 የዱባይ ድርሃም 3670 የኢትዮጵያ ብር በከፍተኛ ሁኔታ ጨምሮ ሲመነዘር መዋሉን website ኡ ፍንትው አድርጎ አስቀምጦታል። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 340 ብር ከ60 ሳንቲም ሲመነዘር 100 የባህሬን ዲናር 34,060 የኢትዮጵያ ብር በጥቁር ገበያ እየተመነዘረ መዋሉን website ኡ አስነብቦናል። ሌላው የጆርዳን ዲናር ነው። በዛሬው ዕለትም እንግዲህ አንድ የጆርዳን ዲናር 182 ብር ከ85 ሳንቲም ሲመነዘር 100 የጆርዳን ዲናር 18,280 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእንግሊዝ ፓውንድ ነው። በዛሬው ዕለት አንድ የእንግሊዝ ፓውንድ 175 ብር ከ70 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 17,570 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 145 ብር ከ30 ሳንቲም ሲመነዘር 100 ዩሮ 14530 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 154 ብር ከ90 ሳንቲም ሲመነዘር 100 የስዊስ ፍራንክ 15490 የኢትዮጵያ ብር ጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 93 ብር ከ60 ሳንቲም ሲመነዘር 100 የካናዳ ዶላር 9360 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ ከ website ኡ ጥቁር ገበያ ላይ ያገኘነው መረጃ ያመላክታል። እንግዲህ ወደ ባንክ ምንዛሬ መረጃ ስናመራ በባንኮች እንግዲህ የኢትዮጵያ ልማት ባንክ ቀዳሚውን ድርሻ የሚይዝ ሲሆን የእሱን በማስቀደም የምንጀምር ይሆናል። በዛሬው ዕለት አንድ የኢትዮጵያ ልማት ባንክ የአሜሪካ ዶላርን 116 ብር ከ20 ሳንቲም ገዝቶ 123 ብር ከ90 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊንግ ላይ ደግሞ 153 ብር ከ15 ሳንቲም ገዝቶ 163 ብር ከ34 ሳንቲም እየሸጠ ይገኛል። ዩሮን 129 ብር ከ20 ሳንቲም ገዝቶ 137 ብር ከ75 ሳንቲም እየሸጠ ይገኛል። የኩዌት ዲናርን 380 ብር ከ40 ሳንቲም ገዝቶ 405 ብር ከ95 ሳንቲም እየሸጠ ይገኛል። የዱባይ ድርሃምን ደግሞ 31 ብር ከ60 ሳንቲም ገዝቶ 33 ብር ከ75 ሳንቲም እየሸጠ እንደሚገኝ ከኢትዮጵያ ልማት ባንክ ያገኘነው መረጃ ያመላክታል። ሌላው እንግዲህ የንግድ ባንክ ነው። በዛሬው ዕለት አንድ የአሜሪካ ዶላርን 112 ብር ከ40 ሳንቲም ገዝቶ 124 ብር ከ80 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊን 141 ብር ከ63 ሳንቲም ገዝቶ 157 ብር ከ90 ሳንቲም ከ94 ሳንቲም እየሸጠ ይገኛል። ዩሮን 125 ብር ከ01 ሳንቲም ገዝቶ 138 ብር ከ76 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን ደግሞ 127 ብር ከ17 ሳንቲም ገዝቶ 141 ብር ከ82 ሳንቲም እየሸጠ ይገኛል። የኩዌት ዲናርን 352 ብር ከ13 ሳንቲም ገዝቶ 392 ብር ከ69 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬትን 30 ብር ከ60 ሳንቲም ገዝቶ 33 ብር ከ96 ሳንቲም እየሸጠ እንደሚገኝ ከንግድ ባንክ ያገኘነው መረጃ ሲያመላክት፣ ሌላው እንግዲህ ንብ ባንክ ነው። አንድ የአሜሪካ ዶላርን 108 ብር ከ09 ሳንቲም ገዝቶ 121 ብር ከ07 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድ 141 ብር ከ68 ሳንቲም ገዝቶ 158 ብር ከ68 ሳንቲም እየሸጠ ይገኛል። ዩሮን 119 ብር ከ61 ሳንቲም ገዝቶ 133 ብር ከ96 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬትን 29 ብር ከ43 ሳንቲም ገዝቶ 32 ብር ከ96 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን 28 ብር ከ80 ሳንቲም ገዝቶ 32 ብር ከ26 ሳንቲም እየሸጠ እንደሚገኝ ከንብ ኢንተርናሽናል ባንክ ያገኘነው መረጃ ያመላክታል። ቪዲዮን like like, share share እያደረጋችሁ ለወዳጅ ዘመድ አድርሱልን። እንደሚታወቀው እንግዲህ ባንክ ቤቶች ከጥቁር ገበያ ጋር እየተከታተሉ ይገኛሉ። መረጃውን እየተከታተልን ወደ እናንተ የምናደርስ ሲሆን ቪዲዮን like like እያደረጋችሁ ዘመድ እንድታዳርሱልን እያልን በአክብሮት እየጋበዝን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።